ይህ በአውሮፓ የሚገኘው የኢትዮጵያ ወጣቶች ድምፅ የስፖርት ፕሮግራም ነው።
ከስፖርታዊ ዜናዎቹ ጋር አብሬያችሁ የምቆየው አለሜ ቡቃያ ነኝ። በቅድሚያም ርዕሰ ዜናዎቹ እነሆም። በእንግሊዝ ፕሪምየር ሊግ ሌስተር ሲቲ የቅርብ ተቀናቃኙ ማንቸስተር ሲቲን አሸንፎ መሪነቱን አጠናከረም። ቶተንሃም የዋንጫው ፉክክር ውስጥ ገብቷል። አርሴናል ወደ አሸናፊነት ተመልሷል። በስፔን ላሊጋ ባርሴሎናና ሉዊስ ሱዋሬዝን የሚያቆማቸው ጠፍቷል። ዝርዝር ዜናዎቹ እነሆም። ቅዳሜ ጧት ላይ ሆነው የዘንድሮውን የእንግሊዝ ፕሪምየር ሊግ የሁለት ፈረሶች ማለትም የሌስተር ሲቲ እና ማንቸስተር ሲቲ ፉክክር ነው ብለው አስበው ከነበረ በእውነት ይቅርታ ሊደረግሎ ይገባል ይላል ቶን ሮስታልስ የተባለ የቢቢሲ እግር ኳስ ጸሐፊ። ቶተንሃምን ከፉክክሩ ያስወጡ ተንታኞችን ለመውቀስ ፈልጎ የተጠቀመበት አረፍተ ነገር ነው። ጸሐፊው ያስከትልና ቶተንሃም ከ1961 ወዲህ ለመጀመሪያ ጊዜ ታሪክ ለመስራት እየገሰገሰ ነው ሲል ቅዳሜ ከሰዓት በኋላ ሀሳቡን ሰንዝሯል። 25ኛው ሳምንት የእንግሊዝ ፕሪምየር ሊግ ውጤት አንድ ነገርን በእርግጠኝነት አሳይቷል። ሌስተር ሲቲ የዚህ ዓመት የእውነት የዋንጫ ተፎካካሪ መሆኑንና ቶተንሃምም ሌላኛው እጩ መሆኑን። ከሃያዎቹ የፕሪሚየር ሊግ ተሳታፊዎች በአማካይ 24 ዓመት የሆነው ወጣት ቡድን በመያዝ ቀዳሚ የሆነው የሰሜን ለንደኑ ቶተንሃም በተከታታይ ድል በድል እየተረማመደ የደረጃ ሰንጠረዡ ሁለተኛ ላይ ደርሷል። ቅዳሜ ዋትፎርድን አስተናግዶ 1-0 አሸንፏል። የጨዋታው ኮከብ ተብሎ የተመረጠው የዋትፎርዱ ግብ ጠባቂ ጎሜዝ ጥንካሬ ባይደመር ኖሮ ቶተንሃም ከዚያም በላይ ግቦችን ያስቆጥር እንደነበር የተደረጉ ሙከራዎች ያሳያሉ። ቶተንሃም አሁን የብዙዎችን ቀልብ ስቧል፣ እያነጋገረም ይገኛል። አሰልጣኝ ፖቼቲኖ ግን ዋንጫውን ለማግኘት እድል እንዳላቸው ገልጸው ሆኖም መረጋጋት ይጠበቅብናል ብለዋል። የ25ኛው ሳምንት ትኩረት የሳበ ጨዋታ ማንቸስተር ሲቲ ከሌስተር ሲቲ ጋር ነበር። ሀብታሙ ማንቸስተር ሲቲ ድሃውን ሌስተር ሲቲ በሜዳው አስተናግዶ ሆኖም ሌስተር ሲቲ ከተቀናቃኙ አንዱና ዋነኛ የሆነውን ማንቸስተር ሲቲ ሜዳው ድረስ ተጉዞ 3-1 አሸንፎ እኔ እንዲህ ነኝ ብሎታል። 90 ሚሊዮን ፓውንድ የተተመነለት ከ71 ሚሊዮን ፓውንድ ጋር ተጫውቶ ውጤት 1-3 መሸነፍ ሆነ። ፔሌግሪኒ የተመዘገበው ውጤት ተገቢ መሆኑን ገልጸው ሆኖም ውድድሩ ገና አላለቀም በማለት ለአሸናፊዎቹ መልእክት አስተላልፈዋል። በተከታታይ ጨዋታዎች ነጥብ እየጣለ ወደኋላ የተንሸራተተው አርሰናል በዚህ ሳምንት ድል ቀንቶታል። ቦርንሙዝን በኦዚልና ቻምበርሊን ግቦች 2-0 ረትቷል። ቸልሲና ማንቸስተር ዩናይትድ ሳይሸናነፉ አንድ አቻ ተለያይተዋል። ማንቸስተር ዩናይትድ በወጣቱ ሊንጋርድ ግብ 1-0 ሲመራ ቢቆይም ዲያጎ ኮስታ በባከነ ሰዓት ኳስና መረብን አገናኝቶ ማንቸስተር ዩናይትድን ነጥብ አስጥሎታል። ፕሪሚየር ሊጉን ሌስተር ሲቲ በ53 ነጥብ እየመራ ይገኛል። ቶተንሃምና አርሰናል በእኩል 48 ነጥብ በግብ ክፍያ ተበላልጠው ሁለተኛና ሶስተኛ ናቸው። ወራጅ ቀጠናውን አስቶን ቪላ፣ ሰንደርላንድና ኖርዊች ይዘውታል። በስፔን ላሊጋ ባርሴሎና በዚህ ሳምንትም 3 ነጥብ ይዞ ወጥቷል። ከሜዳው ውጭ ሌቫንቴን ገጥሞ 2-0 አሸንፏል። ከሁለቱ ግቦች አንዷን ያስቆጠረው ሉዊስ ሱዋሬዝ 20ኛ የላሊጋ ግቡ ሆኖ ተመዝግቧል። የትናንቱ ጨዋታ ለወጣቱ የባርሴሎና አሰልጣኝ ሉዊስ ኤንሪኬም 100ኛው የባርሴሎና ጨዋታው ነው። አንድ ተስተካካይ ጨዋታ በእጁ የሚገኘው ባርሴሎና በ3 ነጥብ ልዩነት ላሊጋውን ይመራል። የዚነዲን ዚዳን ሪያል ማድሪድም ግራናዳን 2-1 አሸንፏል። ላሊጋውን ባርሴሎና በ54 ነጥብ ሲመራ አትሌቲኮ ማድሪድ በ51 ይከተላል። ሪያል ማድሪድ በ50 ነጥብ ሶስተኛ ነው። ይህ የኢትዮጵያ ወጣቶች ድምፅ ነው።